ውድ ቤተሰቦቼ፣ በዚህ አጋጣሚ ጓደኛዬን ፎዚ ዩቱብን አመስግኑልኝ። ሳላስበው surprise አደረገችኝ ማለት ነው እና ከልብ አመሰግናለሁ ጓደኛዬ። ሳናስበው ወላሂ ሳናስበው 4 አመት ሆነን፣ አራተኛ አመታችን ያልዘን ገና ጀመር ነው እንጂ ገና አልጨረስነውም። እንግዲህ በሰላም የምንጨርሰው ያደርገን ማለት ነው። አንድ ቤት አብረን እየሰራን እኔ ብዙ ጊዜ አበሻ ታበሻ ጋር መስራት ምናምን እያሉ ሲያማርሩ ሰማለሁኝ። እኔ ደግሞ አመሰግናለሁ። በሄድኩበት በፍቅር ነው፣ ስንለያይ ራሱ በፍቅር ነው የምንለየው ማለት ነው። እና በጣም ነው የምወዳቸው። በስራ አጋጣሚ የማገኛቸው የስራ ባልደረቦቼ ምናምን በጣም ነው የምወዳቸው፣ በጣም ነው የማከብራቸው። እና ሳላስበው surprise አደረገችኝ፣ አመስግኑልኝ ማለት ነው። እኔ የሆነ ቃላቶችን አውጥቼ መናገር እንደዚህ አቀለጣጥፌ ማውራት ምናምን አልችልበትም ሀቂቃ ማለት ነው። ሳላስበው ነው surprise ያደረገችኝ እና እንደዚህ አይነት መልካም ጓደኛ አላህ ይስጣችሁ። ከምንም በላይ ደግሞ እኛም ደግሞ መልካም ልንሆን ባጠገባችን ላሉ ሰዎች መልካም ልንሆን ይገባናል፣ ይገባል ብዬ ነው የማምነው ማለት ነው። እና ከሀበሻ ጋር መስራትን አትጥሉት። ነገር ግን ያው ተግባብቶ ተዋዶ መስራት እንዳለ እመኑ። እኛም አለን፣ ተኛ ተማሩ ማለት ነው። እና ውድ ቤተሰቦቼ ሰላምታዬን ዘነጋሁት። ሰላም አለይኩም ወራህመቱላሂ ወበረካቱ። ውድና የተከበራችሁ የተወደዳችሁ የሉሻ ቤተሰቦች እንደምን አላችሁ? እንደምን ቆያችሁ? እንደምን ሰነበታችሁ? እንደዚሁም ክርስቲያን ወገኖቼ ሰላም ሰላም ብያለሁ። ሰላማችሁ በያላችሁበት ዓለም ዳርቻ ብዝዝት ይበልልኝ። ለዚህ YouTube channel አዲስ የሆናችሁ like እና share፣ subscribe እያደረጋችሁ ቤተሰብ እንድትሆኑ በትህትና ጠይቃለሁ። እንደዚሁም ደግሞ ለቤተሰቦቻችሁ የተለያዩ አልባሳቶችን፣ ምንጣፎችን፣ የውጭ ቆንጆ ቆንጆ የውጭ ብርድ ልብሶች አሉ እኛ ጋር፣ ለቤተሰቦቻችሁ ማዘዝ ቤተሰቦቻችሁ ማስደሰት የምትፈልጉ ጋቢዎችን፣ ነጠላዎችን፣ የእናቶች ጠርሃዎችን እንደዚህ እንደዚህ አይነት ነገራቶችን ለእናቶቻችሁ ለቤተሰቦቻችሁ የቤት እቃዎች ገዝታችሁ ማስደሰት የምትፈልጉ ካላችሁ እኛ ጋር ስላለ 0025 1988 24 88 90 ላይ ደውላችሁ በኢሞና በዋትሳፕ ታገኙኛላችሁ ማለት ነው። እንደዚሁም ሀዋላ አተባበራችኋለሁ። ዛሬ በሁለት ነገር ነው የመጣሁትኝ። የመጀመሪያው ትናንትና በቢሮ ስለተደበደበችዋ ልጅ ነው አስደሳች ዜና ይዤ የመጣሁትኝ ማለት ነው። ትናንትና በእርግጥ ፌስቡክ ማነው ዩቱብ ላይ አልፖሰትኳትኝም ሌላ እንትን ስለነበረብኝ ማለት ነው። እና ፌስቡኬ ላይ share አድርጊያት ነበረ እና አልሐምዱሊላ በጣም ነው ደስ ያለኝ ሀቂቃ ማለት ነው። ከምላችሁ በላይ በጣም ደስ ብሎኛል። ጉዳዩ የሪያድ ኤምባሲዎች ጋር ደርሶላታል ማለት ነው። በነገራችን ላይ ቢሮ ላይ በጣም የሚሰቃዩ የሚደበደቡ ብዙ እህቶች አሉ። በዚህ አጋጣሚ ብሬክስ ሀበሻዊን አለማመስገን ንፉግነት ነው። ብዙ እህቶችን እየታደገ ነው ያለው። ሰው በራሱ ዜጋ ላይ እንደዚህ ይጨክናል። እንደዚህ ምን አደረገች ማለት የኛ የመዳም ቅመሞች ህይወት ከምንም በላይ የሚያሳዝን ህይወት ነው። ለምን ታውቃላችሁ? የኛው የራሳችን ዜጎች የሚያስቃብጡት ላላቸው ነው። ቢሮ ላይ ብር ይቆርጡባቸዋል። እኔ አንድ እህቴ በቅርብ የማውራት እህት ያለች እና በ company ነው የመጣችው እና ምን ያደርጓታል መሰላችሁ? ብር ይቆርጡባቸዋል። ብር ለምንድን ነው የሚቆርጡት ታውቃላችሁ? ሴትየዋ ክፉ ሆና አላሰራም ብላ ስታስወጣቸው እራስሽ ነሽ አበላሽተሽ የመጣሽው ብለው ይቆርጡባቸዋል። ብር ማለት ነው። ይደበድቧቸዋል። ብዙ ነገር ብዙ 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 ግፍ ነገር አለ እና አንዳንዴ በእኛ ላይ እኛ የዲሃ ምንድን ነው የዲሃ ራሳቸውን የዲሃ አምላክ አድርገው ያዩታል። እና ማጣት እንዳለ ሁሉ ማግኘትም ይኖራል። መተዛዘብ ነው እንጂ ማግኘትም ይኖራል። እነዚህ ሰዎች አንድ ቀን እነዚህ የራሳችን የምንላቸው ሰዎች ኤምባሲ ላይ ኤጀንሲ ላይ የሚሰሩ ሰዎች ነገ ታመው የሆነ ነገር አደጋ ደርሶባቸው ቢመጡ መጀመሪያ የመዳም ቅመም ናት እጇን የምዘረጋላቸው ማለት ነው። አለማወቅ ነው፣ አለመተዋወቅ ነው። ገባችሁ? ላለው ስታሽቃብጡ ያ ያለው ሰው በችግራችሁ ሰዓት አይደርስላችሁም። እና ቢሮ ላይ የምትሰሩ ኤጀንሲ ላይ የምትሰሩ ሰዎች እኔ ማን ብላችሁ ጠይቁ። ለዜጋችሁ ተቆርቆሩ፣ ለዜጋችሁ ቁሙ ማለት ነው። እናላችኋለሁ። በጣም ደስ ብሎኛል አለኩል ያህልን ማለት ነው። ሌላና ሁለተኛው ነገር ደግሞ የመጣሁበትኝ እህቶቼ እባካችሁን social media ላይ የምታውቋቸውን ድራማ ሲሰሩ ይሁን ታዋቂ ቲክቶከሮችም ይሁን ታዋቂ ዩቱበሮችንም ይሁን ተጠንቀቋቸው። እች ልጅ እነሱ ጋር ሄደች፣ ኢትዮጵያ ገባች። ከዚህ በፊት ታውቃቸው ነበረ። ያው በኦንላይን ላይ እንደዚህ ይተዋወቃሉ፣ ያወራሉ ምናምን። ከዛ ኢትዮጵያ ገባች፣ ተቀበሏት። ነገር ግን ያደረጓት ነገር ለሕሊና የሚከብድ ነገር ነው። በጣም ለሕሊና እኔ እንጃ። ቆይ ግን የእኛ ወንዶች ምንድን ነው እየሆኑ ያሉት? ከሴት አንጀት አይደለም የወጡት። እንደገና ደግሞ በጣም የሚያመው ነገር ለዚህ ተግባራችሁ የምትተባበራቸው ሴት መሆኗ ነው። ሴት መሆኗ ማለት ነው። እና ይሄ በጣም ያማል። እነዚህ ምስሉ ላይ የምትመለከቷቸው ናቸው። እና ይዘዋት ሄደው አዲስ አበባ መጠጥ ቤት ይዘዋት ይሄዳሉ። ከዛም በኋላ በደንብ አድርገው ያሰክሯታል። ካሰከሯት በኋላ ሆቴል ይዘው ገብተው እንደፈለጉ ተጫወቱባት በኋላ ከዛም በኋላ ፎቶና ቪዲዮ ቀርጸው ይይዛሉ። ከዛ 2 ወሯን ኢጃዛዋን አክብራ 2 ወሯን ጨርሳ፣ ለእረፍት ነበር ኢትዮጵያ የገባችው። 2 ወሯን ጨርሳ ወዴት ትመለሳለች? ወደ ስራዋ፣ ወደ መዳም ቤት ትመለሳለች። ከዛም በኋላ መዳም ቤት ስትመለስ በቲክቶክ ኢንስታግራም ላይ የላኩልሽን ግቢና እይ ይላታል። ገብታ ስታይ የራሷን የራቁት ፎቶ፣ የራሷን የራቁት ቪዲዮ የተላከላት። ከዛም በኋላ ይች ልጅ ከዛም በኋላ 100,000 ብር ካላመጣሽ ይሄንን እንትን በሚዲያ እንለቀዋለን፣ ጊዜ የለሽም፣ 100,000 ብር አምጪ ስትባል ይች ልጅ ደንግጣ ቶሎ ብላ መጥበህ ትገባና ቶሎ ብላ ምን ታደርጋለች? ክሎሮክሱን ግጥም አድርጋ ጠጥት፣ ምን አባቱ በሞት ይሻለኛል ብላ ማለት ነው። እና ከዛም በኋላ መዳሟም ትደነግጥና ሆስፒታል ይዘዋት ይሄዳሉ። ከዛ ኢትዮጵያ ምናምን ባስ ልጆች የኢትዮጵያ ልጆች ምናምን ይጠራሉ፣ ይሄዳሉ። ከዛም በኋላ ነፍሷም ተረፈ። ክሎሮክስ በነገራችን ላይ አይገልም በዚህ አጋጣሚ እና ነፍሷ ይተርፋል። አልሐምዱሊላ ረቢል ዓለሚን። ነገር ግን ልጆቹ በህግ ቁጥጥር ስር ውለዋል። ነገር ግን እዚህ ጋር እኔ የምነግራችሁ ነገር ቢኖር አንድ ሴት ልጅ ወንዶች ጋር የማታውቁት ሰው ጋር ስትቀላቀሉ ከራሳችሁ ሰው ይዛችሁ ሂዱ። እንደገና ደግሞ መጠጥ ቤት ምን ትሰራላችሁ? ምን እንደሚያጠጧችሁ ታውቃላችሁ። በዚህ ሰዓት smart ነው መሆን ያለባችሁ። ጊዜው ከፍቷል። በቃ ሰው ሰውን በብር ነው የለወጠው። ሰው ሰውን በብር ነው የለወጠው እና ስለዚህ እናንተ ከሰው ጋር ከማታውቁት ሰው ጋር ስትቀላቀሉ የራሳችሁን ሰው ይዛችሁ ሂዱ። ኑ ለስራ ፈልጋችኋለሁ ሲላችሁ የራሳችሁን ሰው ይዛችሁ ሂዱ። ካለዛ ውሃ ይበላችኋል። እቺ ልጅ መትረፏን አይደለም የሚታየው። ልጆቹ ደግሞ ፊልም ሰሪ ናቸው አሉ። እኔ እንኳን አላውቃቸውም። ግን እንደው በዚህ ደረጃ ሱብሓነክ ያ ረብ፣ ሱብሓነክ ያ ረብ። ወላሂ ሰው በቃ ከሰው በላይ እኮ ገንዘብን ነው የመረጠው። ከሰው በላይ ገንዘብን ነው የመረጠው። ስለዚህ ነቄ መሆን አለባችሁ እህቶቼ፣ ራሳችሁ እንዳትሸወዱ፣ ለራሳችሁ ቦታ ይኖራችሁ። ማንም ታዋቂ ነው ምንድነው ምንድነው አይመለከታችሁ። በቃ የራሱ ጉዳይ፣ የራሱን እንጀራ ነው የሚያበስለው። እናንተም የራሳችሁን እንጀራ አብስሉ። እናንተም የራሳችሁን እንጀራ አብስሉ። በቃ አለቀ እዛ ጋር ማለት ነው። እና ስለዚህ ተጠንቀቁ ውዶቼ ይላችኋለሁኝ። ዛሬ ትናንትና ነው በእርግጥ ይሄ ነገር የሆነው። ነገር ግን ያው በህግ ቁጥጥር ስር ውለዋል። በቅልቦች ምክንያት በነሳራ በነ ማነው ይቺ መሲ ብርጅስቶን ነው የምትባለው። በእነሱ ምክንያት በእርግጥ በህግ ቁጥጥር ስር ውለዋል። አልሐምዱሊላህ። ይህም ደግሞ ደስ የሚል ነገር ነው። እንደዚህ የሚሏችሁ ሰዎች ካላችሁ በነገራችሁ ላይ አሳልፋችሁ ለህግ መስጠት ነው ያለባችሁ። አሳልፋችሁ ለህግ ስጡ። አትሽለጥለጡ። እንደዚህ ከሆነ ብላችሁ በህይወታችሁ ላይ አትፍረዱ። ገና ወጣት ናችሁ። ብዙ የሚጠብቃችሁ ነገር አለ። ብዙ መልካም ነገር ይጠበቃል ከእናንተ። ስለዚህ እንደዚህ ተፈጠረብን ብላችሁ በህይወታችሁ ላይ ተስፋ ቆርጣችሁ ራሳችሁን ከማጥፋታችሁ በፊት ቆም ብላችሁ አስቡና እድል እንዳላችሁ ራሳችሁን ንገሩት። እነዚህን ሰዎች በህግ እንትን መክሰስ ትችላላችሁ። እነዚህ ሰዎችን በህግ መክሰስ ትችላላችሁ። እንደገና ደግሞ ሰው ያልያዘው ነገር አልያዛችሁም። ምንድን ነው የሚያሳፍረው ነገር? ምንድን ነው ራስን ለማጥፋት እንትን የሚላችሁ ነገር? እና እንደዚህ አታድርጉ። በራሳችሁ ላይ አደጋ አትጥሩ ማለት ነው። ጥሩ አይደለም። ከመጀመሪያው ነው መጠንቀቅ፣ ከመጀመሪያው መጠንቀቅ ነው። ሰው ከፍቷል። ሰው ገንዘብን ብቻ ነው የሚያስተውለው። ስለዚህ ተጠንቀቁ። ከሆነ በኋላ ደግሞ እትትትት ብሎ ራስን ለማጥፋት አስፈላጊ አይደለም። ይሄ አስፈላጊ አይደለም እና እኔ ብሞት ማንን ነው የምጠቅመው? ማንን ነው የምጎዳው? ራሴን ነው የምጎዳው። ማንንም ሰው አይደለም የምጎዳው፣ ራሴና ራሴን ብቻ ነው ወደፊት ብዙ ይጠብቀኛል። ለምንድን ነው የምሰራው? በሰው ቤት ዝቅ ብዬ ከፍ ዝቅ ምለው ትንሽ ትልቁ የሚያላግጥብኝ ለምንድን ነው? ነገ እኮ ተስፋ ስላለኝ ነው። ነገ አላማ ስላለኝ ነው። ስለዚህ እኔ ብሞት ራሴን ነው የምጎዳው እንጂ ማንንም ሰው አይደለም የምጎዳው። ያንን ጎረምሳ አይደለም፣ ያን ጠብዘሌ ጎረምሳ አይደለም የምትጎዱት። ነገ ታስሮ እሱም ሊወጣ ይችላል። ስለዚህ እሱን እስከ መጨረሻው ድረስ በህግ መፋለም ነው ያለባችሁ፣ መፋለም ማለት ነው። እና ራሳችሁን ጠብቁ ነው የምላችሁ። በጣም ወዳችኋለሁ፣ አከብራችኋለሁ። በያላችሁበት ዓለም ዳርቻ አላህ ይጠብቃችሁ። Like እና share፣ subscribe አድርጉ ለሌሎች እህቶቻችን እንዲደርስ ማለት ነው። ተጠንቀቁ፣ በዚህ አጋጣሚ ተጠንቀቁ ለማለት ያክል ነው። በጣም ወዳችኋለሁ፣ አከብራችኋለሁ። ኑሩልኝ፣ ክበሩልኝ። ለምትሰጡኝ መልካም አስተያየት ከልብ አድርጌ ነው የማመሰግነው። በሌላ ቪዲዮ እስከምንገናኝ ድረስ በሉ ደህና ሆኑልኝ። እንደምታዩ ጓደኛዬ surprise አድርጋኛለች እና በጣም ነው ደስ ያለኝ ማለት ነው። እና ከሀበሻ ጋር መስራት እንዴት ነው፣ ከሀበሻ ጋር ከመስራት ምናምን ብላችሁ የምታማርሩ አላችሁ እና ከኛ ተማሩ። እኔ አንድ ቀንም አማርሬ አላቅም ከሰው ጋር መስራቴ። ምክንያቱም ሰው ለሰው ገዳው እንደሆነ ሁሉ ሰው ለሰው መድኃኒትም ነው ማለት ነው። እና እኔ በጣም ደስ እያለኝ ነው። ሳናውቀው ደግሞ አራተኛ ዓመታችንን ጀመርን ማለት ነው። አንድ ቤት እየሰራን እና አልሐምዱሊላ እኔ ከብዙ ሀበሾች ጋር ሰርቼ አውቃለሁ። ከሁሉም ጋር በፍቅር ነው ስለያይም የተለያየሁትኝ ማለት ነው። እና ይሄ ደግሞ አልሐምዱሊላ ትልቅ ኔማ ነው ብዬ ነው የማስበው እላችኋለሁኝ። አብራችሁ የምትሰሩ ካላችሁ ተጋገዙ፣ ተረዳዱ፣ እርስ በርሳችሁ በቃ ተዋደዱ። ውዴታ ወላሂ ደስታ አለው፣ ውዴታ ፍቅር አለው እና ጥላቻ ደግሞ ምንም ተጥላቻ ምንም አይተረፍም። ተፍቅር ግን በረካ ይተረፋል። ሰምታችሁ።